የዛሬውን አያድርገውና አውሮፓውያኖች ሳይቀሩ እየተሻሙ የሚሰደዱባት ሀብታም ሀገር ነበረች። የኢኮኖሚዋ ግዝፈት፣ የዜጎቿ የኑሮ ጥራት፣ የሰላሟ ብዛት ከደቡብ አሜሪካ ሀገራት ከቀዳሚዎቹም ቀዳሚ ያደርጋታል። የዓለማችን ቁጥር አንድ ከፍተኛ የነዳጅ ሀብት ክምችት ያላት፣ በቼኮሌትና ቡና ምርቶች የምትታወቅ፣ ከውበትም ድንቅ የተፈጥሮ ውበት የታደለች ሀገር ናት። አይቶ መፍረድ ነው። ከሰማየ ሰማያት የሚፈሱ የሚመስሉት ፏፏቴዎቿ፣ በቀለማት ያሸበረቁት ሐይቆቿ፣ መንፈስን የሚያድሱት ውብ የባህር ዳርቻዎቿ የምድር ገነት ያስብላታል። የማፊያዎች ሀገርም ናት። የዓለማችን 40% ሐሺሽ የሚዘዋወርባት፣ ህገወጥ የሆኑትን የሀገሪቱን ማፊያዎች ትተን የሀገሪቱ ፕሬዝዳንትና ሚኒስተሮች ሳይቀሩ ሐሺሽ እንደሚያዘዋውሩ ይነገራል። በዚህ ምክንያት ስሟ ዓለማችን ላይ አደገኛ ከሚባሉ ሀገራት የደረጃ ተመዝጋቢ ነው። በዛሬው ጉብኝታችን የካሪቢያን ባህርን ተሻግረን ሰሞንኛ የፖለቲካ ርዕስ ወደ ሆነችው ሀገር ቬንዙዌላ ገብተናል። ቬንዙዌላ ማነች? ዛሬ እንጎበኛታለን። የከተሞቿን ሰፈሮች ከዜጎቿ አኗኗር ጋር እያጣቀስን እንጨዋወታለን። በዋና ከተማዋ ተገኝተን በማፊያዎች ቁጥጥር ስር የሚገኘውን የህግ አካላት ጭምር ወደሚፈሩት የላቲን አሜሪካው ትልቁ የጨረቃ መንደር እንጓዛለን። የመብረቅ ዋና ከተማም ተገኝተናል። በዓመት ከ300 በላይ ምሽቶች በደቂቃ ከ28 በላይ መብረቅ የሚወርድባትን አስፈሪዋን መንደር እንጎበኛለን። አብራችሁን ቆዩ። ቬንዙዌላ በደቡብ አሜሪካ አህጉር ውስጥ የምትገኝ ከ916,000 ስኩዌር ኪሎ ሜትር በላይ የቆዳ ስፋት ያላት የ30 ሚሊዮን ዜጎች መኖሪያ ነች። ከኮሎምቢያ፣ ብራዚል እና ጉያና ጋር ድንበር ትጋራለች። በካሪቢያን ባህርና በአትላንቲክ ውቅያኖስ ዳርቻ ላይ የተዘረጋች 2800 ኪሎ ሜትር የባህር በር ያላት ሀገር ነች። ስፓኒሽ የሀገሪቱ ብሔራዊ ቋንቋ ነው። በዚህ ምክንያት የላቲን አሜሪካዊት ሀገር በመባል ትታወቃለች። በፖርቹጋል፣ ፈረንሳይና ስፔን ቅኝ ግዛት ስር ይተዳደሩ የነበሩ ዛሬም ድረስ የላቲን ቋንቋ ዝርያ የሆኑትን የእነዚህን የቅኝ ገዢዎቻቸውን ቋንቋ ብሔራዊ ቋንቋ አድርገው የያዙ የካሪቢያን፣ የደቡብ አሜሪካ፣ የመካከለኛውና እንደ ሜክሲኮ ያሉ የሰሜን አሜሪካ ሀገራት ላቲን አሜሪካኖች በመባል ይታወቃሉ። ቬንዙዌላ 300 ለሚጠጉ ዓመታት የስፔን ቅኝ ተገዢ የነበረች፣ ከደቡብ አሜሪካ ሀገራት ቀድማ ከዚህ የቅኝ ተገዢነት ቀንበር ነፃነቷን ያወጀች፣ ለጎረቤቶቿም ነፃነት ምክንያት የሆነች ሀገርም ናት። ለቬንዙዌላ ነፃነት ከተዋደቁ ዜጎች መካከል አፍሮ ቬንዙዌላኖች ቀዳሚውን ስፍራ ይይዛሉ። አፍሮ ቬንዙዌላኖች የአፍሪካ ዘሮች ናቸው። ከምዕራብና ከመካከለኛው ምስራቅ የአፍሪካ ሀገራት በስፔን አለቆቻቸው በባርነት ተይዘው ወደ ቬንዙዌላ የተወሰዱ የአፍሪካ ልጆች። ለባርነት የመጡት አፍሪካውያኖች ግን ቬንዙዌላን ነፃ ሀገር አደረጓት። ምናልባትም በአንዳቸው የደቡብ አሜሪካ ሀገራት ተገኝተው ከነበር ሲሞን ቦሊቨር የሚል ስም አዲስ አይሆንቦትም። በሁሉም የላቲን አሜሪካ ሀገራት በስሙ ሐውልት የቆመለት፣ አደባባይ የተሰየሙለት የነጻነት ታጋይ ነው። ከሀገሩ ቬንዙዌላ አልፎ የኮሎምቢያ፣ ኢኳዶር፣ ፔሩና ቦሊቪያን ነጻነት ያስመለሰ የቬንዙዌላ ወታደራዊ መሪና አብዮተኛ ነበር። የላቲን አሜሪካ ሀገራት አንድ ሆነው ከአውሮፓና አሜሪካ የሚመጣባቸውን ተጽዕኖ እንዲከላከሉ ትልቁን እንቅስቃሴ አድርጓል። ዛሬ ላይ በየትኛውም የላቲን አሜሪካ ሀገራት ተገኝተው ኤል ሊበርታዶር ካሉ ወይም ስለ ነጻነትና ስለ ነጻ አውጪነት ካወሩ ሲሞን ቦሊቬራን በቅጽል ስሙ ጠሩት ማለት ነው። ታዲያ ቬንዙዌላን ጨምሮ ቅድም የጠቀስናቸው የላቲን አሜሪካ ሀገራት ነጻነታቸውን እንዲያገኙ፣ ሲሞን ቦሊቬራም የነጻነት ታጋይ ተብሎ እንዲጠራ ትልቁን አስተዋጽኦ ያበረከቱት ከአፍሪካ የተወሰዱት አፍሮ ቬንዙዌላኖች ናቸው። በወታደርነት ተሳትፈው ሕይወታቸውን መስዋዕት አድርገዋል። ዛሬ 15% የሀገሪቱን ዜጎች ይወክላሉ። ዓለማችን ላይ የቬንዙዌላን ያህል ከፍተኛ መጠን ያለው የነዳጅ ክምችት በከርሰ ምድሩ የያዘ ሀገር የለም። ቬንዙዌላ ዓለማችን ላይ ቁጥር አንድ በነዳጅ ሀብት የተባረከች ሀገር ነች። 303 ቢሊዮን በርሜል ነዳጅ በከርሰ ምድሯ ይዛለች። ቬንዙዌላ ለመጀመሪያ ጊዜ ሕይወቷን ሊቀይር የሚችል የነዳጅ ሀብት እንዳላት ያወቀችው፣ አውጥታም መጠቀም የጀመረችው በፈረንጆቹ 1914 ነበር። ከዛ በፊት ዜጎቿ በዋነኝነት ለቼኮሌት መስሪያ ግብዓት የሚሆነውን ካካኦና ቡና የሚያመርቱባት በግብርና የምትተዳደር ሀገር ነበረች። ሀገራቸው ሕይወታቸውን ሊቀይር የሚችል ከፍተኛ መጠን ያለው የነዳጅ ሀብት እንዳገኘች የሰሙት ልጆቿ ማረሻቸውን እየጣሉ እርሻቸው ለአይን ያስጠላቸው ጀመር። በፈረንጆቹ ከ1920 እስከ 1990ዎቹ ኑሮ በቬንዙዌላ በቅንጦት የተሞላ፣ ቬንዙዌላ የዓለማችን ሶስተኛ ነዳጅ አቅራቢ ሀገር የነበረችበት ዘመን ነው። በሀገራችን አባቶቻችን በ15 ሳንቲም ሁለት ቆቆርና ሻይ፣ በ75 ሳንቲም ክትፎ የበሉበትን፣ በ4 ብር የገዟትን ፍየል ስጋዋን በልተው ቆዳዋን በ5 ብር የሸጡበትን፣ ብር ምን አባቱ እያሉ ምን የመሰለ የሐረር ሰንጋ በ12 ብር ገዝተው በዓል ያሳለፉበትን ያንን የደጉን ዘመን አስቂኝ ታሪክ አይረሱም። የዚህ አይነቱ የአባቶች ታሪክ ግን በእኛ ሀገር ብቻ እንዳይመስላችሁ። የቬንዙዌላ ልጆች ለምሳሌ ከዚህም በላይ አስገራሚ ታሪክ ከአባቶቻቸው ሲሰሙ ነው የኖሩት። በተለይም በፈረንጆቹ ከ1940 እስከ 1970 ማብቂያዎቹ ድረስ የቬንዙዌላ ወርቃማ ዘመን ነበር የሚባለው። ኑሮ ርካሽ፣ ቬንዙዌላም ከደቡብ አሜሪካ በሀብት ከቀዳሚዎቹ የነበረችበት ዘመን ነው። የቬንዙዌላ ዜጎች ለሰራተኝነት አፍሪካና እስያን ንቀው ከአውሮፓ ሀገራት ሰራተኛ ያስመጡ የነበረበት፣ አውሮፓውያኑም ባህር ተሻግረው አንቺን ወይም ሞት እያሉ የሚሰደዱባት ሀብታም ሀገር ነበረች። ለዚህ ሁሉ ሀብት ምንጭ የሆነው የነዳጅ ሀብቷ የኋላ ኋላ ለዜጎቿ መከፋፈል፣ ለፖለቲከኞቿ ሙስና፣ ለእርስ በርስ ግጭት አልፎ ተርፎም በተባበሩት መንግስታት ድርጅትና በአሜሪካ ማዕቀብ እንዲጣልባት አደረገ። ዛሬ ላይ ያንን የሀብት ዘመን ደጉ ዘመን እያሉ ከማሰብ ውጪ ኑሮ በቬንዙዌላ ቀላል የሚባል አይደለም። ያኔ ከአውሮፓ ሰራተኛ ያስመጡ የነበሩት ዜጎች ዛሬ የሀገራቸውን የኑሮ ጫና መቋቋም አቅቷቸው ከ7.7 ሚሊዮን በላይ ዜጎች ሀገራቸውን ጥለው ተሰደዋል። 90% ዜጎች በድህነት ውስጥ ይኖራሉ። ዜጎች ንቀው የተውት የእርሻ ስራ ዛሬ ላይ ዋጋ አስከፍሏቸዋል። ሀገሪቱ አብዛኛውን የግብርና ውጤቶች ከውጭ ታስገባለች። ነዳጅ የሀገሪቱን 90% ገቢ ይሸፍናል። ቬንዙዌላ ወርቅ፣ diamond፣ iron እና bauxite ያሉ ውድ ማዕድኖች ቢኖሯትም ኢኮኖሚዋን ለማሻሻል ግን አልተጠቀመችበትም። የማዕድን ዘርፉ 2% ብቻ የሀገሪቱን ገቢ ይወክላል። ግብርና፣ ኢንዱስትሪና ማኒፋክቸሪንግ የኢኮኖሚ ምንጮች ናቸው። የታጠቁ ማፊያዎች ሌላኛው የቬንዙዌላ ራስ ምታቶች ናቸው። ዋና ከተማዋ ካራካስ ዓለማችን ላይ ከፍተኛ የሆነ ዝርፊያ፣ ግድያና የአፈና ወንጀል ከሚፈጸምባቸው የዓለም ከተሞች አንዷ ነች። ከቬንዙዌላ የኢኮኖሚ ትርምስና የዕለት ተዕለት ግርግር ወጥተው የማይረሳ ጣፋጭ ጊዜን ለማሳለፍ የቬንዙዌላ ስነ ተፈጥሮ ውበት ሁነኛ መፍትሄ ነው። ይህም ፏፏቴ ይመልከቱት። ኤንጅል ፎል ይባላል። 978 ሜትር ከፍታ ካለው ተራራ ላይ የሚፈስ የዓለማችን ረጅሙ ፏፏቴ ነው። 978 ሜትርን ለማነጻጸር ከአራት በላይ የንግድ ባንክ ዋና መስሪያ ቤት ፎቆችን ወደ ላይ ተቀጣጥለው ያስቡ። በዚህ ርዝመቱ ምክንያት በዓለም ቅርስነት ተመዝግቧል። ወደዚህ ቦታ ለመድረስ ከጎብኚዎች ጋር ለፏፏቴው መፈጠር ምክንያት በሆኑት የካሮና የቹሩን ወንዞች ላይ የጀልባ ጉዞ ማድረግ ወይም ሄሊኮፕተር ተከራይተው መጎብኘት ይችላሉ። የተራራው ድንቅ አፈጣጠር፣ የፏፏቴው ፍሰት፣ በፏፏቴው ምክንያት የሚፈጠረው ጉም፣ የአካባቢው አረንጓዴያማነትና በውስጡ የያዘው ገራሚ ተፈጥሮ ብቻ ምናልባትም በሕይወቶት ተሰምቶት የማያውቅ ልብን የሚያቅበጠብጥ ልዩ ስሜት አለው። ቬንዙዌላ ዓለማችን ላይ ምርጥ የሚባለውን ቸኮሌት ማምረት የሚያስችል የካካኦ ፍሬ የምታመርት ሀገር ነች። በቬንዙዌላ የካካኦ ፍሬ የከበረ ማዕድን ማለት ነው። ያለ መንግስት ፍቃድ ይህንን ፍሬ ለገበያ ማቅረብ ወርቅን በሕገ ወጥ መንገድ እንደመሸጥ ይቆጠራል። ቬንዙዌላውያን ከካካኦ ጋር ያላቸው ቁርኝት ዓለም ቸኮሌትን በማያውቅበት አውሮፓውያኑም ለቅኝ ግዛት ቬንዙዌላን ከመርገጣቸው በፊት ይጀምራል። ለኢትዮጵያ ጤፍ ካልን ለቬንዙዌላ ካካኦ ማለት እንችላለን። ማይገባበት የምግብ ዘርፍ የለም። እንደ መጠጥም፣ እንደ ቆሎም፣ እንደ ቅመምም ሆኖ ያገለግላል። በ15ኛው ክፍለ ዘመን ስፔን ቬንዙዌላን ስትወራት ትልቁ የቬንዙዌላ ሀብት ካካኦ ነበር። ካካኦ ኤክስፖርት እየተደረገ ከፍተኛ ገቢ ያስገኛል። አፍሪካውያኖችም በባርነት የመወሰዳቸው ዋነኛ ምክንያት በካካኦ እርሻ ላይ በጉልበት እንዲያገለግሉ ነበር። ዓለም በአሞሌ ጨው ይገበያይ የነበረበትን የብር ገንዘብ የማይታወቅበትን ዘመን ያስታውሳሉ። ቬንዙዌላ ውስጥ የካካኦ ፍሬ የገንዘብ ያህል ዋጋ ነበረው። ገበያ ወጥተው በካካኦ ፍሬ ከፍለው የሚፈልጉትን ዕቃ ሸምተው ይገባሉ። በ18ኛው ክፍለ ዘመን የቬንዙዌላ የካካኦ ምርት በጥራት የሚወዳደሩ አልነበረም። ዛሬም ድረስ ዓለማችን ላይ ጥራታቸውን የጠበቁ በውድ የሚሸጡ ቅንጡ ቸኮሌቶችን ለማምረት ያገለግላል። መገኛውን ከኛ ያደረገው ቡና ለመጀመሪያ ጊዜ ከቬንዙዌላ ጋር የተዋወቀው በ1730ዎቹ ነበር። በ18ኛው ክፍለ ዘመን የዓለማችን ትልልቅ የቡና አምራች ከነበሩ ሀገራት ቬንዙዌላ አንዷ ነች። ብዙም ሳይቆይ ቡና ከካካኦም በልጦ ወደ ውጭ ኤክስፖርት የሚደረግ የቬንዙዌላ ዋነኛ ምርት ሆነ። የቡና ሀብት ዛሬ ሀገሪቱ አለኝ የምትላቸውን መሰረተ ልማቶችና ከተሞች ገንብቷል። ቡና፣ ካካኦና ነዳጅ ቬንዙዌላን የቀየሩ ሚሊዮነር ዜጎችን ያፈሩ ሀብቶች ናቸው።
ጉብኝታችንን ጀምረናል። ሳንቲያጎ ዴ ሊዮን ዴ ካራካስ ነው ያለነው። ባጭሩ ካራካስ ልንላት እንችላለን። በተራሮችና ፓርኮች የተከበበች የሀገሪቱ ትልቋም ዋናዋም ከተማ ነች። ከ5 ሚሊዮን በላይ ሕዝብ ይኖርባታል። የተቃርኖ ከተማ ነች። ይህን ከመሰለ የፎቅ ጫካ አጠገብ ይህን የመሰለ የድሆች ጨረቃ መንደር ያገኛሉ። ባሪዮስ ይባላሉ። በአደገኛ ማፊያዎች ቁጥጥር ስር የሚገኙ፣ ፖሊስና የጸጥታ አካላት እንደ ቀልድ የማይገቡባቸው፣ በዘራፊዎች፣ በአጋቾችና በሐሺሽ ነጋዴዎች የተሞሉ፣ ጠብና ግርግር የማያጣቸው ሰፈሮች ናቸው። በካራካስ ከተሞች ሲዘዋወሩ የተዘረፉትን ሞባይል ደግሞ የሚገዙበት ጉደኛ መንደር ነው። አፓርትመንቶት ላይ ያሰጡትን ልብስ ካጡት፣ መኪናዎት ከቆመበት ከተሰወረ ወይም በጠራራ ፀሐይ ሃንግ ከተመቱ የባሪዮ ሰፈር ልጆች ስራ ላይ ነበሩ ማለት ነው። ካራካስ የዓለማችን አደገኛዋ ከተማ ከተባለች ባሪዎች ዋነኛ ምክንያቶች ናቸው። ከውጪ ለሚመለከታቸው ነው ታዲያ። አብሯቸው የመዋል እድሉን ያገኙ ጎብኚዎች ግን በፍቅራቸው ይወድቃሉ። ባሪዎች እንደ ንጉስ የሚንከባከቡት የሰፈሩ እንግዳ ለመሆን ከአንድ የሰፈሩ ነዋሪ ጋር መግባባት በቂ ነው። የከተማዋ ከግማሽ በላይ ሕዝብ በዚህ ሰፈር ውስጥ ይኖራል። በ1940ዎቹ በሀገሪቱ የተገኘውን የነዳጅ ሀብት ተከትሎ ማረሻቸውን እየጣሉ ወደ ከተማ ስለገቡት የሀገሬው ሰዎች የነገርኖትን እንዳይረሱ። ካራካስ የሁሉም መዳረሻ ነበረች። ድንገት የሀገር ውስጥ እንግዳ የበዛባት ካራካስ ለዛ ሁሉ የሚሆን መኖሪያ ቤት አልነበራትም። ታዲያ ያ ሁላ ህዝብ ወዴት የሄደ ይመስላችኋል? አልተሳሳታችሁም። ባሪዎች በእነዚህ ተራራ ላይ በሰፈሩ ህዝቦች የተመሰረቱ መንደሮች ናቸው። የኋላ ኋላ ቬንዙዌላ ያላትን ሀብት በአግባቡ መጠቀም ተስኗት የፖለቲካ ቀውስ ውስጥ ስትገባ ገዢው አካል በስልጣን ለመቆየት፣ አዲሱ ፖለቲከኛም ለመመረጥ መጀመሪያ ፊታቸውን የሚያዞሩት ወደ እነዚህ ሰፈሮች ሆነ። ገዢው አካል የምርጫ ሰሞን ባሪዎች አይተውት በማያውቁት የመብራትና የውሃ አቅርቦት እያንበሻበሸ እኔ ማለት እንዲህ ነኝ ይላቸዋል። ተፎካካሪ ፓርቲው በበኩሉ እኔን ምረጡኝ እንጂ የማደርግላችሁን አታውቁም እያለ ያቁለጨልጫቸዋል። ምርጫው አልፎ ባሪዎቹም የመረጡትን ከመረጡ በኋላ ግን ጥቅማቸው ያበቃል። ባሪዎች እርስ በእርስ ባላቸው ማህበራዊ ህይወት ይታወቃሉ። ይሄ ሰፈር ማለት የአንዱን ቤት ለመስራት ደቦ የሚወጣበት፣ የአንዱ እንግዳ በሌላኛው ቤት የሚያድርበት፣ ምግብ የሚዋዋሱበት፣ በማህበራዊ ህይወት የሚታወቅ ሰፈር ነው። በአርትና ፖለቲካ ዘርፍ ትልልቅ ሰዎችን አፍርቷል። ዓለም አቀፍ እውቅና ያላቸው የቬንዙዌላ ዘፋኞች፣ አርቲስቶችና የቤዝቦል ኮከቦች ከዚህ ሰፈር ነው የወጡት። በካራካስ ቆይታዎት ለጉዞ የከተማዋ ኩራት የሆነውን የካራካስ ሜትሮን ይጠቀሙ። አራት መስመሮች ያሉት በጽዳትና ደህንነቱ የተመሰከረለት የባቡር መስመር ሲሆን ከአውሮፓ ሀገራት ጋር የሚወዳደር በላቲን አሜሪካ ዘመናዊ ከሚባሉ የባቡር መስመሮች አንዱ ነው። የከተማዋ ነዋሪዎች ግን ከባቡር ይልቅ ባሶችና የፖርፑዌስቶ ተጠቃሚ ናቸው። ፖርፑዌስቶ ማለት በሀገራችን የምናውቃቸው የከተማ ታክሲዎች ማለት ነው። አሰራራቸውም ከኛዎቹ ጋር ተመሳሳይ ነው። ታክሲዎቹ ታፔላ ለጥፈው ረዳቶቹ የሚሄዱበትን ሰፈር ስም እየጠሩ ተሳፋሪ ይሰበስባሉ። እጅ እያውለበለቡ ታክሲ ማስቆም፣ ወራጅ እያሉ መጨቃጨቅ፣ የታክሲ ውስጥ ጥቅሶችም ከኛዎቹ ጋር ያመሳስላቸዋል። ካራካስ ከፍተኛ የትራፊክ መጨናነቅ ካለባቸው ከተሞች አንዷ ነች። በዚህ ምክንያት የሞተር ሳይክል እና የኬብል መኪና ትራንስፖርት የተለመደ ነው። እነዚህ የትራንስፖርት አማራጮች ከፍጥነታቸው ባለፈ መኪና መግባት በማይችልባቸው ተራራ ላይ በሚገኙ እንደ ባሪዮ ያሉ ሰፈሮችን ከከተማ የሚያገናኙ ብቸኛ አማራጮች ናቸው። የሲሞን ቦሊቨር ዓለም አቀፍ ኤርፖርት የሀገሪቱ መግቢያ ነው። ወደ 15 ሀገራት 36 መዳረሻዎች አሉት። በ2013 12 ሚሊዮን ተሳፋሪዎችን በማጓጓዝ ሪከርድ ይዟል። በ2022 በወጣ መረጃ መሰረት 8.2 ሚሊዮን ዓለም አቀፍ ተጓዦች ይህንን ኤርፖርት ይጠቀማሉ። የኢራኗ ዋና ከተማ ቴህራን፣ የሩሲያዋ ሞስኮ፣ የቱርኳ ኢስታንቡል ረጃጅም መዳረሻዎቹ ናቸው። ቬንዙዌላ ከእነዚህ ሶስት ሀገራቶች ጋር ከተራ ዲፕሎማሲ ባለፈ ጥብቅ ፖለቲካዊና ኢኮኖሚያዊ ግንኙነት አላት። ቬንዙዌላ በቅርቡ ከአሜሪካ ጋር በገባችው ሰጣ ገባ ሶስቱም ሀገራት አሜሪካን ሲያስጠነቅቁ ሰምተው ከነበር የግንኙነታቸውን ጥብቀት ይረዳሉ። ማራካይቦ የቬንዙዌላ ሁለተኛዋ ትልቋ ከተማ ነች። ከ3 ሚሊዮን በላይ ነዋሪዎች አሏት። ከሌሎች የቬንዙዌላ ከተሞች በተለየ ሞቃት የአየር ጸባይ ያላት፣ የሀገሪቱን የነዳጅ ሀብት የያዘች የነዳጅ ማዕከል ነች። በሙዚቃና በባህል ከተማነቷ ትታወቃለች። አሁን በማራካይቦ ወንዝ አቅራቢያ ላይ ነው የምንገኘው። በዓመት 300 ለሚጠጉ ምሽቶች ለ10 ሰዓታት በደቂቃ እስከ 28 መብረቆች የሚወርዱበት አስገራሚ ስፍራ። ይህም ቦታ ለመጎብኘት ከአስጎብኚዎች ጋር ጀልባ ተሳፍረው ወደ ወንዙ መጠጋት ይኖርቦታል። በተለይም ጉብኝቶትን ከግንቦት እስከ ህዳር ቢያደርጉት ይመረጣል። ክስተቱ የሚፈጠረው የማራካይቦ ወንዝ ሙቀት በምሽት ክፍለ ጊዜ ከአካባቢው ተራራማ ቦታዎች ከሚፈጠረው ቀዝቃዛ የአየር ጸባይ ጋር ሲጋጭ ሲሆን፣ ከተማዋ የነዳጅ ከተማ እንደመሆኗ የሚመነጨው ከፍተኛ መጠን ያለው የሚቴን ጋዝ ክስተቱን ያባብሰዋል። ቬንዙዌላ ቁጥር አንድ ከፍተኛ የነዳጅ መጠን ያላት መሆኗንና በአንድ ወቅት የዓለማችን ሶስተኛዋ የነዳጅ አምራች ሀገር እንደነበረች ነግረኖታል። በ2023 በወጣ መረጃ መሰረት ቬንዙዌላ በቀን በአማካኝ 750 ሺህ በርሜል ነዳጅ ታመርታለች። በዓለም ሶስተኛ የነዳጅ አምራች ሀገርነቷን ብትቀማም ከደቡብ አሜሪካ ሀገራት ብራዚልና ኮሎምቢያን ተከትላ በሶስተኝነት ደረጃ ላይ ትቀመጣለች። ኢንዱስትሪ በመጠኑም ቢሆን ለቬንዙዌላ ኢኮኖሚ አስተዋጽኦ ያደርጋል። ጨርቃጨርቅ፣ እንደ ሲሚንቶ፣ ሴራሚክና መስታወት ያሉ የግንባታ ዕቃዎች፣ የእንስሳት ተዋጽኦ፣ እንደ ቡናና ቸኮሌት ያሉ የምግብ ማቀነባበሪያዎች፣ እንደ ቶዮታ፣ ፎርድ እና ጀነራል ሞተርስ ያሉ የመኪና አምራቾች፣ ብረታ ብረትና አልሙኒየምን ጨምሮ የተለያዩ የነዳጅ ውጤቶችን ታመርታለች። ቫሌንሺያ ደግሞ የቬንዙዌላ ሶስተኛዋ ትልቋ ከተማ ስትሆን የእነዚህ ኢንዱስትሪዎች መገኛ ነች። 2 ሚሊዮን ሕዝብ ይኖርባታል። Manchester of Venezuela እየተባለች ነው የምትጠራው። በኢንዱስትሪዎቿ ብዛት የተሰጣት ስም ነው። እንደ ፎርድ፣ ቶዮታ እና ፔፕሲ ያሉ የዓለማችን ግዙፍ አምራች ድርጅቶች መገኛ ነች። በትምህርት፣ ባህልና በታሪክ ከተማነቷም ትታወቃለች። University of ካራቦቦ ከቬንዙዌላ ትላልቅ ዩኒቨርሲቲዎች አንዱ ነው። ካራቦቦን የቬንዙዌላ የአድዋ ተራራ ይበሉት። በሲሞን ቦሊቨር የሚመራው ጦር ለቬንዙዌላ ነጻነት የተዋደቁበት ታሪካዊ ስፍራ ነው። ባርኩስሜቶ ሌላኛው የቬንዙዌላ ትልቁ የጨረቃ ሰፈር መገኛ ነው። እዚህ ግን ከማፊያነት ይልቅ በሙዚቀኝነታቸውና በሳልሳ ጭፈራቸውን የሚታወቁት የቬንዙዌላ ስመጥር ሙዚቀኞችና የሙዚቃ አቀናባሪዎች አብዛኛዎቹ የሙዚቃን ጥበብ የተማሩበት መንደር ነው። እንደ ካራካስ ባይሆንም ማፊያዎች ግን አሉ። ወንጀል በተደጋጋሚ የሚፈጸምባት፣ መብራትና ውሃ በፈረቃ የሚመጣባት መንደር ነች። በ20ኛው ክፍለ ዘመን ቬንዙዌላና አሜሪካ የልብ ወዳጅ ሀገራት ነበሩ። የወዳጅነታቸው መሰረት ደግሞ የቬንዙዌላ ተዝቆ የማያልቅ የነዳጅ ሀብት ነበር። በወቅቱ አሜሪካ ከፍተኛውን ነዳጅ የምታገኘው ከቬንዙዌላ ነበር። በምላሹ የቬንዙዌላ ዜጎች አሜሪካ ውስጥ እንዲኖሩ ይፈቀድላቸዋል። በ1999 ሁጎ ቻቬዝ የቬንዙዌላ ፕሬዝዳንት ሆኖ ተሾመ። እሱ ወደ ስልጣን ሲመጣ አሜሪካ የቬንዙዌላን ነዳጅ መቆጣጠር ትፈልጋለች በሚል ከሶ የአገሩን ነዳጅ በቁጥጥሩ ስር አደረገ። ይባስ ብሎም አሜሪካ ስጋቶቼ ናቸው ከምትላቸው ኩባ፣ ሩሲያ እና ኢራን ጋር ወዳጅነት መሰረተ። የዚህን ጊዜ አሜሪካ የሁጎ ቻቬዝን መንግስት በሙስና፣ ሐሺሽ አዘዋዋሪነትና በሰብአዊ መብት ጥሰት ከሰሰች። በ2013 ሁጎ ቻቬዝ በካንሰር ህመም ምክንያት በ58 ዓመቱ ሕይወቱ አለፈ። በቦታው የአሁኑ ፕሬዝዳንት ኒኮላስ ማዱሮ ተተካ። ኒኮላስ ማዱሮ ወደ ስልጣን ሲመጣ የሁጎ ቻቬዝን ፖሊሲ ያስቀጥል ጀመር። እንደ አውሮፓውያን አቆጣጠር በ2019 ዩናይትድ ስቴትስ እና አጋሮቿ ኒኮላስ ማዱሮን ህገወጥ በማለት የተቃዋሚ መሪውን ጁዋን ጓይዶን በጊዜያዊ ፕሬዝዳንትነት እውቅና ሰጡ። በሀገራችን የውስጥ ጉዳይ ጣልቃ እየተገባብን ነው በማለት ኒኮላስ ማዱሮ አሜሪካን ከሰሱ። በ2019 ሁለቱም ሀገራት ኤምባሲያቸውን ዘግተው ዲፕሎማሲያዊ ግንኙነታቸውን አቋረጡ። አሜሪካና United Nation በቬንዙዌላ የነዳጅ ሽያጭ ላይ ማዕቀብ ጥለው ባለስልጣናቱንም በሙስናና በሐሺሽ አዘዋዋሪነት ከሰሱ። እንደ አሜሪካ ክስ ከሆነ 40% የዓለማችን የኮኬን ሐሺሽ ምርት እንደ ኮሎምቢያ ካሉ አምራች ጎረቤት ሀገራት ተነስቶ ወደ አፍሪካ፣ አውሮፓና አሜሪካ ገበያዎች የሚቀርበው በቬንዙዌላ በኩል አድርጎ ነው። በየዓመቱ ከ200 እስከ 250 ቶን ኮኬን በቬንዙዌላ በኩል ያልፋል። ለዚህ ደግሞ ትልቁ ሚና የሚጫወቱት ባለስልጣናቱ እንደሆኑ ታስረዳለች። የቬንዙዌላ መንግስት በበኩሉ ክሱ መሰረተ ቢስ እንደሆነና የአሜሪካ ዋነኛ ፍላጎት ያጣችውን የቬንዙዌላን ነዳጅ መቆጣጠር እንደሆነ ይናገራል። ይሁንና ማዕቀቡ ቬንዙዌላን ክፉኛ ጎድቷታል። የዕለት ተዕለት ምግብ ማግኘት የዜጎች ትልቁ ጭንቀት ነው። የማፊያዎች ጥቃት፣ የፖለቲካው ቀውስ ጉዳዩን ይበልጥ አስቸጋሪ ያደርገዋል። ባለፉት 7 ዓመታት ብቻ ከ7.7 ሚሊዮን በላይ ዜጎች ሀገራቸውን ጥለው ተሰደዋል። አሜሪካ አንድ ፍላጎት አላት። ከአሜሪካ ይልቅ ሩሲያ፣ ኢራን፣ ቻይናና ቱርክን ወዳጅ አድርጎ የያዘው የኒኮላስ ማዱሮን መንግስት በማፍረስ ሌላ ከሷ ጋር እጅና ጓንት መሆን የሚችል ፕሬዝዳንት መሾም። የዛሬው ፕሮግራማችንን በዚሁ አበቃን። አብራችሁን ስለነበራችሁ እናመሰግናለን። ሰላም።